የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ንጽሕት ድንግል ማርያም የአስራት ልጆች እንደምን ሰነበታችሁ? ሰላም እግዚአብሔር፣ የቅድስት ንጽሕት ድንግል ማርያም ጸሎትና ልመና፣ የቅዱሳን ሰማዕታት በረከት እንዲሁም የመላእክታት ጥበቃ በየትኛውም የዓለም ማዕዘን ባላችሁበት ቦታ ሁሉ ይድረሳችሁ። የክርስትና ሃይማኖት መሠረቱ መጽሐፍ ቅዱስ ነው። እንደ መጽሐፍ ቅዱስ አስተምሮ ከሁሉም በፊት እግዚአብሔር ነበረ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምድር ግን ባዶ ነበረች፣ አትታይምም ነበር፣ የተዘጋጀችም አልነበረችም፣ በውሃም የተሞላች ነበረች። እግዚአብሔር መንፈስም በውሃው ላይ ነበር። እግዚአብሔር በመጀመሪያ ብርሃንና ጨለማን ለየ። ብርሃኑም መልካም እንደሆነ አየ። ብርሃኑን ቀን፣ ጨለማውን ሌሊት ብሎ ጠራው። ጠዋት፣ ቀን፣ ማታ ጊዜያቸውን ጠብቆ ሳይዛነፉ መጓዝ ጀመሩ። ቀጥሎም ውሃውን ከጠፍር ለየም፣ ሆነም። ከጠፍር በታችና ከጠፍር በላይ ያሉትንም በቃሉ ለየም። እግዚአብሔር ያን ጠፍር ሰማይ ብሎ ጠራው። መልካም እንደሆነም አየ። ከሰማይ በታች ያለው በአንድ ቦታ ይሰብሰብ፣ ውሃውም ከየብሱ ይለይ አለ። ውሃውም ወደ አንድ ስፍራ ተሰበሰበ። እግዚአብሔርም የብሱን ምድር ብሎ ጠራው። ምድሪቱም በየዘሩ በየወገኑና በየመልኩ ቡቃያን፣ ዘርን፣ ፍሬን የሚሰጥ ዛፍን አበቀለች። እግዚአብሔርም አለም፣ የሕይወት እስትንፋስ ያላቸውን በምድር ላይ ከሰማይ በታች የሚበሩና የሚንቀሳቀሱ አዕዋፋትን ታስገኝ አለም። ሆነም። በውሃ ውስጥ የሚኖሩ እንዲሁም የሚበሩትን በየወገናቸው ፈጠረም። ቀኑም አምስተኛ ቀን ሆነም። እግዚአብሔርም አለም፣ ምድር የሕያዋን ፍጥረትን እንደ ወገኑ፣ እንስሳትና ተንቀሳቃሾችን የምድር አራዊትንም እንደየወገኑ ታውጣ አለም። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደተገለጸው አምላካችን እግዚአብሔር ሰውን በአርአያችንና በአምሳላችን እንፍጠር አለ እንጂ ልፍጠር አላለም። ወንድና ሴት አድርጎም ፈጠራቸው። ምድርን ሙሏት፣ ብዙ ተባዙ ብሎም ባረካቸው። በምድር ሁሉ ላይ የሚበቅለው በየፍሬውም የሚዘራውም ዛፍ ሰጣቸው። ለምድር አራዊትም ሁሉ፣ ለሰማይ ወፎች፣ ሕያው ነፍስ ላላቸው ምድር ላይ ለሚንቀሳቀሱት ሁሉ መብል ሰጣቸው። እግዚአብሔርም የሠራውን ሥራ በስድስተኛው ቀን ላይ ፈጸመም። በሰባተኛውም ቀን ከሠራ ሥራ ሁሉ አረፈም። ሰባተኛውንም ቀን ባረካት ቀደሳትም፣ ሊፈጥረው ከጀመረው ሁሉ በእርሷ አርፏልና።